ወደ ሌላኛው ርዕስ ስንሄድ እንግዲህ ኢንጂነር ይልቃል ጌትነትን ነው የምናገኘው። ኢንጂነር ይልቃል ጌትነት ትላንትና ከጋዜጠኛ በቃሉ ጋር የሰጠው ቃለ መጠይቅ ስመለከተው ነበረ። አንድ ሁለት ነጥቦች ቀልቤን ስለሳቡት እነዛ ነገሮች ላይ አስተያየቶችን እሰጣለሁ። ከዛ ጋር አያይዘንም ዶቼ ቬሌ ላይ የጎጃም ፋኖ የህዝብ ግንኙነት ኃላፊው ቀርቦ ያነሳቸው ነጥቦች አሉ እና እነሱን አያይዘን የኢንጂነሩንም የጎጃም ፋኖ አመራሮች ህዝብ ግንኙነት ኃላፊው የሚያነሱትን አንድ ላይ አያይዘን እናየዋለን። እንግዲህ ሁለት ነገሮች ናቸው በአጠቃላይ ለማየት የቻልኩት። አንደኛው ኢንጂነር ይልቃል ስለ ሪፐብሊኩ ብሎ ስለ ኢትዮጵያ ሀገረ መንግስት ወይም ስለ ሀገሪቷ ያነሳው ነገር ነው አንደኛው። እና ኢንጂነር ይልቃል ምንድነው የሚለው? ሪፐብሊኩ ፈርሷል ነው የሚለው። እንግዲህ እንደገባኝ ያው ኢትዮጵያ ነው አይደል? ኢትዮጵያ ፈርሳለች ነው ወይም ሀገረ መንግስቱ ነው እንግዲህ ሪፐብሊኩ ስላለ ሪፐብሊኩ ፈርሷል። ሪፐብሊኩ ከፈረሰ በኋላ እንዴት እንደሚቀጥልም አላወቁበትም። ሪፐብሊኩን በመፍረሱ ምክንያት አሁን ላይ ያቆመው የማታለል እና የሚዲያ እንትኖች ናቸው። ስለዚህ መንግስት አለ ማለት አይቻልም የሚል ነው። መጀመሪያ መንግስት የለም፣ ሪፐብሊኩ ፈርሷል የሚል ነው አቶ ይልቃል እያነሳ ያለው።
ፈርሷል። ሪፐብሊኩን አፍርሶታል አብይ። ግን አፍርሶት በምን እንደሚተካው አላወቅም። ብዙ አምባገነኖች የነበረውን ነገር corrupt ያደርጉትና co-opt ያደርጉታል፣ ይጠልፉታል። ግን ከዛ በኋላ ደግሞ እንዴት እንደሚቀጥሉበት የራሳቸው የሆነ ዘዴ አላቸው አምባገነኖች ሲፈጠሩ። የብልጽግና ልዩ የሚያደርገው የነበረውን መዋቅር በሙሉ እና መንግስት አፍርሶታል። ካፈረሰ በኋላ ግን እንዴት እንደሚቀጥል ምንም አይነት ነገር ምናልባትም ካለ በ deception እና በ manipulation በ image ይወስደዋለሁ ነው። News cycle በመፍጠር በየጊዜው በማድረግ ያ ደግሞ የ social media ዘመን በመሆኑ በእያንዳንዱ ቀን ውሸቱ እየተጋለጠበትና በእያንዳንዱ ሁኔታ ውስጥ ህዝብ እያወቀበት ያች መኖሪያው ነገር እንግዲህ የነበረውን ሪፐብሊክ አፍርሶ ኖርባታለሁ ያለ ነገር photo op ነች፣ deception ነች፣ manipulation ነች፣ media outreach ነች። እና ያችን ነገር ብቻ ተጠቅሞ ለመኖር ያሰባትን ነገር ደግሞ የ social media ዘመን መጣና ያችን የስልጣን መሰረት የሆነችውን እና ያችን winning strategy ብሎ የያዛትን ነገር ተበላ። ስለዚህ የመንግስት የጊዜ ጉዳይና እንደው የቀናት ጉዳይ መንግስት በአንድ ጊዜ ስለማይሞት እንጂ መንግስት አለን ማለት አይቻልም። ይሄም የሚያሳየውን ያ መንግስት የሚባለው ነገር in its true color አለመኖሩን የሚያሳይ
ይሄ ምናልባት
አንደኛው ነጥብ ይሄ ነው። እንግዲህ ኢንጂነር ይልቃል የሚያነሳው ይሄ ነው። ሪፐብሊኩ ፈርሷል። ሪፐብሊኩ ከፈረሰ በኋላ እንዴት እንደሚቀጥልም እነ ጠቅላይ ሚኒስትር አብይ ወይም አብይ አላወቁበትም። ሪፐብሊኩን ያቆየው ማታለልና የሚዲያ እንቅስቃሴ ነው። ሚዲያውም ቢሆን social media ስለሆነ ዘመኑ እሱም ተፈረካክሷል። ስለዚህ የማታለል ዘመኑም አብቅቷል ነው። ስለዚህ መንግስት አለ ማለት አይቻልም የሚል ነው አንደኛው የሚያነሳው። ሁለተኛው ስለ አማራ ፋኖ ትግል ነው ኢንጂነር ይልቃል የሚያነሳው። የአማራ ፋኖ ትግልንም የደረሰበት ደረጃ የሚያነሳ እነዚህ ሁለት ነጥቦች ናቸው በጣም ለእኔ ካለው ቃለመጠይቅ attract ያደርጉኝ፣ ሌሎቹ አላረጉኝም እያልኩ አይደለም፣ ግን ጎላ ብሎ ያየዋቸው ማለት ነው። እና በዚህ በአማራ ፋኖ ትግል ላይም ኢንጂነር ይልቃል ምንድን ነው የሚለው? የአማራው ትግል የራሱን ልዩ ሁኔታ ፈጥሮ በ100 ዓመት ውስጥ የነበረውን የአማራ የቁልቁለት ጉዞ እንደገና ወደ ትንሳኤና ቀና ብሎ በማየት ተደራጅቶ መልክ ይዞ ሀሳቦችን እያጠራ አሁን ደግሞ መንግስት ወደ መለወጥ እና አጠቃላይ ያለውን galvanized አድርጎ የስበት ማዕከል ፈጥሮ ሁሉንም የማሰባሰብ ኃይል በማድረግ ላይ ይገኛሉ። እንዴት ከባባድ ቃላቶች ናቸው! እውነት ለመናገር የሆነ በአንድ ደቂቃ ውስጥ ሲነገሩ ትንሽ የሚመስሉ፣ ቁጭ ብላችሁ ግን ብትበትኗቸው በውስጣቸው ጥልቀት ያላቸው ሀሳቦች ናቸው። በጣም deep ነው። አንደኛ የአማራው ልዩ ሁኔታ ተፈጥሯል ነው የሚለው የአማራው ትግል። ሁለተኛ የአማራ የ100 ዓመት የቁልቁለት ጉዞ ነው የሚለው። እንግዲህ አይደን ነው 100 ዓመትን ከየት እንዳሰላው፣ የትኛው ነው መለኪያው የ100 ዓመት የሚባለው? ከ1997 ወደኋላ። ስለዚህ 1997 አስራ ስንት ይሆናል ማለት ነው? 100 ዓመት አልገባኝም። 100 ዓመት ራሱ የሚለው ነገር ግን የ100 ዓመት የቁልቁለት ጉዞ ነው የሚለው። አንዳንዶች 400 ስለሚሉ፣ አንዳንዶች 30 ስለሚሉ፣ ኃይለ ስላሴን ጊዜ የሚያከብሩ ስላሉ where is this 100 የሚለው ራሱ አልገባኝም to be honest። በ100 ዓመት ውስጥ የነበረውን የአማራ የቁልቁለት ጉዞ እንደገና ወደ ትንሣኤ፣ የአማራ ትግል ወደ ትንሣኤ እያመራ ነው እያለን ያለው፣ ወደ ትንሣኤ ነው እየሄደ ያለው። So resurrection አለ ማለት ነው። ምንድን ነው? መልሶ መወለድ፣ ከሞቱ በኋላ መወለድ አለ ማለት ነው። የተወለደ ነው ከ100 ዓመት በኋላ። ያ ብቻ አይደለም፣ መንግስትንም ወደ መለወጥ ደረጃ ደርሷል እያለ ነው። የአማራው ትግል መንግስት የመለወጥ ደረጃ ላይ ደርሷል። የስበት ማዕከልነቱ ላይ center of gravity መሆን ጀምሯል። ሌሎች ኃይሎችንም የማሰባሰብ ስራ እየሰራ ነው። ይሄ within 1.5 minute በማይሞላ የተነገረ concept ነው። በነገራችን በጣም ጠጣር ነው፣ በጣም ጠንካራ ነው። ስሙት።
አደረጃጀት እየገፋው ብልጽግናን ወልዶ በዚህ ደረጃ ያለ ትግል ነው እና ለውጡ በብዙ መንገድ እየተገፋ የመጣ፣ በብዙ ኃይሎችና በብዙ force ኦች በብዙ ተቃርኖዎችም ቢሆን እየተገፋ የመጣ ለውጥ መሆኑን እና አሁን ደግሞ የአማራው ትግል ራሱን ችሎ የራሱን uniqueness ፈጥሮ በ100 ዓመት ውስጥ የነበረውን የቁልቁለት ጉዞ እንደገና ወደ ትንሳኤና ቀና ብሎ በማየት ተደራጅቶ መልክ ይዞ ሀሳቦቹን እያጠራ አሁን እንዳልነው መንግስትን ወደ መለወጥ እና አጠቃላይ ያለውን ኃይል ሁሉ galvanized የማድረግና የስበት ማዕከል ፈጥሮ ሁሉንም ኃይሎች ለማሰባሰብ እና አንድ ነገር ለመፍጠር ጥረት እያደረገ በምንገኝበት ደረጃ ላይ እንገኛለን። በቃ አደረጃጀት እየገፋው ብልጽግናን ወልዶ በዚህ ደረጃ ያለ ትግል ነው እና ለውጡ በብዙ መንገድ እየተገፋ የመጣ፣ በብዙ ኃይሎችና በብዙ force ኦች በብዙ ተቃርኖዎችም ቢሆን እየተገፋ የመጣ ለውጥ መሆኑን እና አሁን ደግሞ የአማራው ትግል ራሱን ችሎ የራሱን uniqueness ፈጥሮ በ100 ዓመት ውስጥ የነበረውን የቁልቁለት ጉዞ እንደገና ወደ ትንሳኤና ቀና ብሎ በማየት ተደራጅቶ መልክ ይዞ ሀሳቦቹን እያጠራ አሁን እንዳልነው መንግስትን ወደ መለወጥ እና አጠቃላይ ያለውን ኃይል ሁሉ galvanized የማድረግና የስበት ማዕከል ፈጥሮ ሁሉንም ኃይሎች ለማሰባሰብ እና አንድ ነገር ለመፍጠር ጥረት እያደረገ በምንገኝበት ደረጃ ላይ እንገኛለን። በቃ።
I mean በጣም ብዙ ጥቅል ተደርገው ብዙ ሀሳቦች ነው እዚህ ውስጥ ያሉት። የራሱን ልዩ ሁኔታ ፈጥሯል የሚለው ላይ unique ያለው እስማማለሁ። በነገራችን ላይ እሱ ላይ በደንብ ነው የምስማማው። ልክ ነው። ይሄ የፋኖ ትጥቅ ትግል በአጠቃላይ አማራው ጋር ያለው የትጥቅ ትግል የራሱን unique feature ኦች ፈጥሯል። ትክክል ነው። ይሄ እኔ ምንም የምቀንሰው ነገር የለኝም። እነዚህ unique feature ኦች ምንድን ናቸው የሚለው ግን በደንብ መብራራት አለበት። ምንድነው really መንግስት ይቀይራል አይቀይርም? Centripetal force ሆኗል፣ የስበት ማዕከል ሆኗል አልሆነም? የቁልቁለት ጉዞውን ይመልሳል አይመልስም? እሱ አብሮ እዛ ውስጥ ሊገባ ይችላል። ነገር ግን unique feature ኦች አሉት።
ለምሳሌ አንደኛው ልዩ ጠባይ የአማራ ትግሉ ይሄ ሊቃኑ ታጣቂው ኃይል ታይቶ የማይታወቅ ነው። ምክንያቱም ራሴ ፈጥሬያታለሁ ባላት፣ በእኔ ምስልና በእኔ አምሳያ ተፈጥራለች የሚላትን ኢትዮጵያ ነው against የቆመው። በነገራችን በጣም unique የሚያደርገው እሱ ነው። ከኦሮሞም ትግል፣ ከትግራዩም ትግል፣ ከወላይታ፣ ከሲዳማ፣ ከሶማሌ፣ ከምናምኑ ትግል የአማራው ትግል በጣም የተለየ የሚያደርገው እኔ ፈጥሬያታለሁ የሚላትን ኢትዮጵያ፣ ልሂቁ ነው እያልኩ ያለሁት፣ against her ነው ትግሉ። አንተ ፈጥሬዋለሁ ብለህ ከምታምነው ጋር መታገል ማለት ነው። ሌሎቹ እንደሱ አይደሉም። ፖለቲካውን አርቆ ለሚያይ ሰው የኦሮሞ ትግል አሁን አሁን እየተቀየረ እየተቀየረ መጣ እንጂ ዛሬ አቶ ጀዋር ተናገረ እንደተባለው የጋራ ታሪክ አለን ብሎ እንኳን ወደዛ መጣ thank you ነው ማለት እንፈልገው አቶ ጀዋር እንጂ no፣ የጋራ ታሪክ የለንም፣ እኛን ስንገፋን የኖር ነው፣ እኛን የሚመስል ነገር የለም ወዘተ ነው። ወደ ትግራዩም ብትመጡ፣ ወደ ሲዳማውም፣ ወደ አፋሩም፣ ወደ ሶማሌውም ብትሄዱ ይሄ ነው የነበረው። ወደ አማራው ግን ስትመጡ አማራው የፈጠራትን ኢትዮጵያ፣ በራሱ አምሳል የፈጠራት ኢትዮጵያ ተብሎ ነው የሚሳለው። ስለዚህ በራሱ አምሳል የፈጠራት ኢትዮጵያ ላይ ነው against የቆመው። አሁን አደጋ ላይ ወድቃለች ብሎ የሚያስበውም ህልውናም ብሎ የሚያስበው ከዛ ጋር የተሳሰረ ነው። ኢትዮጵያ ምን አባቷ የሚል የቅርብ ጊዜ ያለፉት 3-4 ዓመታት ትርክቶች ናቸው። አንዳንዶቹ የአማራ ብሔርተኞች፣ በተለይ ይሄ ጀማሪ ብሔርተኞች፣ ከዚህ የ Ethiopianist ካባቸውን ጠቅልለው አውጥተው ወደ አማራ ብሔርተኝነት የገቡ ሰዎች ስትሰሟቸው ለእኛ ካልሆነች ኢትዮጵያማ የራሷ ጉዳይ ሲሉ ትሰማላችሁ። ራሳቸው የፈጠሯት ኢትዮጵያ ማለት ነው። በ conceptually ሌላው ጋር common ነው ይሄ። አንቀጽ 39 ሲመጣም ለሶማሌው እንደ ድል አድርጎ ነው የጨፈረው። ለኦሮሞ ድግስ ደግሶ ነው የጨፈረው። በፓርላማ ማየታችኋል ያኔ ሲጸድቅ። ተጋሩም በተመሳሳይ የትግራይ ሰዎችም፣ አማራው ግን በእኔ ላይ የተነጣጠረ መርዝ ብሎ ነው፣ ካራ ብሎ ነው የሳለው። አንቀጽ 39 ምሳሌ ህገ መንግስቱ የምትወስዱ በእኔ በፈጠርኳት ኢትዮጵያ ላይ፣ በእኔ አምሳል በእኔ ምስል በተፈጠረችው ላይ የተሰነዘረ ጦር ካራ ብሎ ነው የሚያስበው። አሁን ግን ምን ሊሆን ነው? ሊገለበጥ ነው። በተገላቢጦሽ by the way የሚሆነው ምንድን ነው? የኦሮሞ ብሔርተኛው የኢትዮጵያ ጠባቂ እየሆነ በመጣ ቁጥር፣ ወደ center በመጣ ቁጥር፣ እንደ እነ አቶ ጀዋር ወዘተ ወዘተ ወደ መሀል በመጡ ቁጥር፣ የአማራው ታጣቂና የአማራው ታጋይ ግን ኢትዮጵያ ምን አባቷ የሚለውን ነገር hold እያደረገ ነው የሚሄደው። ለእኔ እስካልሆነች ገደል ትግባ የሚለው concept ከዛ ነው የሚመነጨው። ስለዚህ unique feature አለው። ከዚህ አንጻር የአማራው ትግል ለየት ያለ ጠባይ አለው። እሱ ሰራት የሚላትን፣ ሰራዋት የሚላትን ኢትዮጵያ ጋር ነው እየተላተመ ያለው። ሌሎቹ ግን የለንባትም የሚሏትን ኢትዮጵያ መኖር አለብን ብለው ነው የሚላተሙት ከዛች ከኢትዮጵያ ከምታልበት። That's why coming together እና holding together ያለው ማለት። አንድም አማራ ብትጠይቁት coming together ብትሉት ነርቩ ይነካል። አንድም አማራ ሲንግ ማለት ፖለቲካ የሚያውቅ ነው እያልኩ ያለው። ኢትዮጵያ እኮ coming together ናት ብትሉት ምናልባትም ጥሏችሁ ይሄዳል። የሌለች ኢትዮጵያ መተን የፈጠርናት ማለት ነው coming together፣ okay፣ የሌለች ነው። አንዳንዶች 83 ላይ፣ አንዳንዶች ሚኒሊክ ምናምን፣ ብዙውን ጊዜ ግን 83 ላይ መተን ተሰብስበን ፈጠርናት የሚለውን ነው። ስለዚህ ዛሬ ወደዛ ነው እየሄደ ያለው አማራው። So unique feature ነው ያለው ማለት ነው politically። ይህ አንደኛው ነጥብ ነው። So ልክ ነው ልላችሁ ነው። የኢንጂነር ይልቃል feature ኦቹን ቢያብራራቸው ሊመጣ የሚችለው እሱ ነው። That's why የህልውና አደጋ የሚባል፣ የህልውና አደጋ ወደ ውስጥ ስትገቡ የ coming together እና holding together concept ነው የሚሆነው እዚህ ጋር።
ነባሯን ኢትዮጵያ የመጠበቅና ያለመጠበቅ ጉዳይ ነው የሚሆነው። ነባሯ የኔ ናት ብሎ፣ ስለዚህ ጦርነት የገጠመው አማራው ሰራዋት ከሚሏት ኢትዮጵያ ጋር ነው ጦርነት የገጠመው፣ ከልጁ ጋር ነው ጦርነት የገጠመው። So unique ነው በዚህ አንጻር። ሁለተኛ unique የሚያደርገው ይተሳሰራል። የ militant ጠባዩ የአማራው ትግል የሰርቢያ አይነት ነው። የሰርቢያ ብሔርተኝነት ነው ያለው። So ዩጎዝላቪያ ላይ እንዳለው የሰርቢያ ብሔርተኝነት ወደ ኢትዮጵያ፣ የአማራው ብሔርተኝነት ወደ ሰርቢያ ብሔርተኝነት ነው እየሄደ ያለው። በነገራችን praise ሲያደርጉም እነዚህ ፖለቲካ የሚያውቁት ሰዎች የሰርቢያን ብሔርተኝነት ሲያመሰግኑ ታያቸዋላችሁ። ወደ እሱ ነው መሄድ አለብን የሚል። ምን ማለት ነው? የሰርቢያ ብሔርተኝነት ማለት እኛ ነን ኢትዮጵያን የፈጠርናት፣ እኛ ነን ዩጎዝላቪያን የፈጠርናት እንደሚለው ማለት ነው። So more or less ስለ militant ኡ ነው የማወራው። ስለ ይሄ መደበኛ ብሔርተኛውና ሰጥቶ መቀበል ውስጥ ያለው፣ ስለ በቁመታችን በወርዳችን ስለሚለው አይደለም የማወራው። በዚህ አጋጣሚ እሱ የኦፌኮ ልጅ ነው፣ እሱ በቁመትና በወርድ የሚለው። ከዚህ ውጭ ያለው militant ኡ ግን የሰርቢያ ብሔርተኝነት character ነው ያለው። ሰርቢያ የምታውቁት ነው። በሁሉም ቦታ ነው ያለነው። መከራከሪያው ልክ ሊሆን ይችላል። እዛም አለን፣ እዛም አለን፣ እዛም አለን። የከሌ መገንጠል ያገባናል፣ ምክንያቱም እኛም መወሰን አለብን ወዘተ የሚል concept ኦች አሉት። ሰርቢያ እንደምታውቁት በየስድስቶች ውስጥም ስብጥር ውስጥ ስለነበረ ማለት ነው። So ከሌሎቹ የሚለየው አንዱ የአማራ ትጥቅ ትግል የሰርቢያ ብሔርተኝነት ባህሪ መያዙ ነው። So unique feature አለው ማለት ነው። ሶስተኛው unique feature፣ ልዩ ጠባይ፣ አሁን ባለው ሁኔታ የአማራው ትግል የአማራ ብሔርተኝነትን ለመፍጠር የሚታገል ነው። የአማራ ብሔርተኝነት ብዙ formidable ሆኖ ተፈጥሯል ብዬ አላምንም። እኔ አላምንም። የአማራ ብሔርተኝነት ገና ነው። አማራ አይደለም እያልኳችሁ ያል ደግሞ ቆርጣችሁ አማራ የለም ማለት እንዳትሉ ነው። እሱ የአማራ ብሔርተኝነት ነው ያልኩት። So ለምሳሌ when you compare to ኦሮሞ ብሔርተኝነት፣ ከተጋሩ ከትግራይ ብሔርተኝነት፣ including ከሶማሌ ብሔርተኝነት፣ የሶማሌ ችግር ሊኖረው ይችላል። ከነሱ context ስንወስድ የአማራ ብሔርተኝነት ገና በዳዴ እየሄደ ያለ እንጭጭ ነው ገና። እሱን ደግሞ realize አድርጓል። እንጭጭነቱን በዳዴ መሄዱን realize አድርጓል። ስለዚህ የሚጓዘው በብርሃን ፍጥነት ነው የሚጓዘው። ቀይ መብራት የሚባል ነገር አያቅም። ቢጫ መብራት፣ አረንጓዴ መብራት የሚባል አያቅም። ድርምስምስ አድርጎ ነው የሚሄደው። Because ዞር ብሎ ሲመለከት የኦሮሞ ብሔርተኝነት ሊደርስ የሚችልበት ጫፍ ደርሷል። አሁን ጥያቄው በኦሮሞ ብሔርተኝነት እንደ ሀገር እንቀጥል ወይስ እንገንጠል ነው አይደለ? በቃ ጎምርቶ የኦሮሞ ብሔርተኝነት አልቆ የመጨረሻው stage ላይ ደርሷል የኦሮሞ ብሔርተኝነት። That's why አብይ ገብቶ decline እያደረገው ብዬ እኔ የምከራከረው። ስለዚህ ገና በዳዴ እየሄደ በንዴትና በቁጣ አገሪቱ ከምትመራበት ህግ ወይም ሌሎች ነገሮች ወጥቶ በጣም በ speed የሚነዳ ማለት ነው። የተፈቀደው በ30 ሊሆን ይችላል መንዳት ዲሲ የሚኖር ከሆነ አንድ ሰው ዲሲ ላይ በ50 እንደ መንዳት ማለት ነው፣ ወይም በ60 በ70 መንዳት ማለት ነው። ዋሽንግተን ዲሲ እንደው ምሳሌ I don't know፣ የኢትዮጵያን ስታንዳርዱን ስለማላውቀው ነው በስንት ነው drive የሚሆነው። ዲሲ ላይ on average በ25 ማይል ነው የሚነዳው ዲሲ ለምትነዱ ሰዎች። ግን ዲሲ ላይ የሆነ ሰው በ80 ሲነዳ ብታዩት ማለት ነው። ደግሞ በዛ ላይ መብራቱንም ምኑንም የማይጠብቅ driver ማለት ነው። So the drivers በጣም በጣም በፍጥነት እነዛ የደረሱበት የትግራይ ብሔርተኝነት የደረሰበት ደረጃ ለመድረስ፣ የኦሮሞ ብሔርተኝነት የደረሰበት ደረጃ ለመድረስ የሚነዱ ሰዎች ነው መኪና ውስጥ ያሉት። Driver ኦቹም ተሳፋሪዎቹም የረዳት driver ኦቹ። በቃ መኪናዋ ከተፈቀደላት ፍጥነት በላይ ነው የምትነዳው። And ህግም አታከብርም። ቅድም እንዳልኩት ቀይ መብራት ምናምን የሚባል ነገር አይሰራም። So ዘግይቶ በመምጣት ያለ ቁጭት፣ እልህ፣ ንዴት የወለደው aggressive የሆነ ብሔርተኝነት አለ ማለት ነው። ብዙ ጊዜ የብሔርተኝነት stage ኡ ምንድነው የሚሆነው? መጀመሪያ idea ው ይመጣል፣ ሀሳቦቹ ይመጣሉ። ቀጥሎ ንቅናቄ ይፈጠራል። ከንቅናቄ ወደ ideology ነው አይደል develop የሚያደርገው። ስለዚህ ስሜት አለ። ከስሜት ወደ ንቅናቄ ይሄዳል። ከንቅናቄ ወደ ድርጅት ይሄዳል። የኦሮሞን ተመልከቱ። መጀመሪያ ላይ ስሜቶች ተፈጠሩ። ኦሮሞ ቋንቋ መራመድ አለበት ምናምን፣ እነ ጀነራል ታደሰ ብሩ ምናምን ምናምን የምትሰሟቸው፣ ኦሮሞ ተበድሏል፣ ልማት የለውም፣ ምናምን የለውም፣ እንዲህ እንዲህ ነው፣ ቋንቋ እንዲሆነ ታደሰ ብሩ፣ ጀነራል ታደሰ ብሩ፣ መዘምር ምናምን ልትደረድሯችሁ ትችላላችሁ። እነ መቶ አለቃ መዘምር፣ እነ ታደሰ ብሩ ምናምን ምናምን እነዛን ጥያቄዎች አነሱ። ስሜቱን ቆሰቆሱት። ያ ስሜት ቀጥሎ ወደ ምን ሄደ? ወደ ንቅናቄ ሄደ። Movement ወለደ። የመሬት ጥያቄ፣ የምናምን ጥያቄ፣ እነዚህ በሙሉ በተለይ በኦሮሞ ፖለቲካው ዘንድ serious ሆኖ መነሳት ጀመረ። So ስሜቱ ወደ movement ወለደ። Movement ኡ ድርጅት ወለደ። ኦነግ የሚባል ድርጅት ወለደ። ልክ ድርጅቱን ሲወለድ ደግሞ ideology ፈጠረ አብሮ። Because ድርጅት ከተፈጠረ ideology መኖር ስላለበት፣ ሲፈጠርም የብሔርተኝነት ጫፋችን የሀገር ምስረታ ነው የሚል የመገንጠል ጥያቄ ይዞ ተነሳ ኦነግ። So ስሜት plus ንቅናቄ then ድርጅት then እዛ ውስጥ ደግሞ ideology ማለት ነው። እነዚህ ሁሉ ብታዩቸው ግን የ50 ዓመት መንገዶች ናቸው። የ50 ዓመት stage ኦች ናቸው። It's all the process። በ50 ዓመት ውስጥ የተገኘ ውጤት ነው። የኦሮሞ ብሔርተኛው በዚህ ልክ ስለመጣ፣ final stage ላይ ስለደረሰ፣ አሁን ክርክሩ የኦሮሞ ብሔርተኝነት መድረስ የሚችልበት ጫፍ ላይ ደርሷል። እንጭፍጫፊ ጉዳዮች ነው የቀሩት። አሁን በመሰረታዊ ጉዳይ ላይ ሁሉም ተመልሷል እያልኩ አይደለም። ወደ አማራ ብሔርተኛው ግን ስትመጡ ስሜት ላይ ባለበት ነው ንቅናቄ የተወለደው። ንቅናቄው ራሱ ወደ ድርጅት አላደገም። Imagine፣ መፍጠር አቅቶት ድርጅት ሲንገዳገድ የምታዩት ለዛ ነው። ድርጅት መፍጠር አልቻለም። አንድ ድርጅት፣ I mean እነ እስክንድር አሉ፣ ግን የእነ እስክንድር ወጥ ድርጅት አይደለም። እንደውም እውቅናም ተነፍጎታል የእነ እስክንድር እንደምታዩት። ስለዚህ ድርጅት መውለድ እንኳን አልቻለም። ስሜቱ immediately ወደ ንቅናቄ ነው የገባው። Because formulate አላደረገም፣ ጥያቄዎቹን አልዘረዘረም። ከዛ ሌላው ምንድን ነው? Unique feature ነው የምናወራው። ልክ ነህ ልል ነው ይልቃል። የኦሮሞ ብሔርተኛው፣ የትግራይ ብሔርተኛው ስሜትን ወደ ንቅናቄ፣ ንቅናቄን ወደ ድርጅት ሲያስቀምጥ፣ የድርጅቱ ideology ሲያስቀምጥ፣ የትግራይ ብሔርተኛውም ትግራይን መገንጠል ብሎ ነው ያስቀመጠው። የትግራይ ሀገር ምስረታ ነው። Because የብሔርተኝነት is a midwife for አገር ምስረታ፣ midwife ነው፣ አዋላጅ ነው ብሔርተኝነት። So የትግራይ ብሔርተኛው ትግራይ ህወሓት ነፃ አውጪ፣ የትግራይ ህዝብ ነፃ አውጪ ብሎ ሲመሰርት መዳረሻውን አገር ምስረታ ብሎ ነው ያስቀመጠው። አገር እመሰርታለሁ ነው ያለው። የኦሮሞ ብሔርተኛውም ከስሜት ወደ ንቅናቄ፣ ከንቅናቄ ወደ ድርጅት ሲሄድ ኦሮሞ የሚባል አገር እመሰርታለሁ ብሎ ነው ያስቀመጠው። የሀገር ምስረታ ነው ትልልቆቹ። የሶማሌውም ሶዴፓ ወይም የዚህ የኦጋዴን ነፃ አውጪ ብትሄዱ ታላቋ ሶማሊያ ወይም ሀገር ምስረታ ነው። ትልልቆቹ እናንሳቸው ብዬ ነው። Then ኦጋዴን ምናምን ሌሎቹም ጋር ተመልከቱ። የሁሉም ብሔርተኝነት ከስሜት ወደ ንቅናቄ፣ ከንቅናቄ ወደ ድርጅት ሲመጣ፣ ድርጅቶቹ ideology ሲወልዱ ideology ዎቹ መዳረሻቸው አገር ምስረታ ነው ያደረጉት። የራሳችን አገር የሚል ማለት ነው። Now አማራው ጋር ሲመጣ ግን አንገቱ ታነቀ። ምን ያድርግ? ብሔርተኝነቱን እያራመደው ነው፣ ያውም militant በሆነ መንገድ።
በፍጥነት ቀይ መብራት ምናምን ትቶ ደርምሶ እየሄደ ግን ልክ እዚህ ጋር ሲደርስ ሌሎቹ መዳረሻቸው አስቀምጠዋል ሀገር ምስረታ ብለው፣ አማራው ሀገር ምስረታ ሊያስቀምጥ አይችልም። Unique feature እሱ ነው። ያስቀመጡ ሊኖሩ ይችላሉ። አንዳንዶቹ አሁን የቅርብ ወጣቶች እመለከታለሁ። አማራ አባት ሀገር አማራ ምናምን ሲሉ ያለው ምን ያህል ድምፀት እንዳላቸው አላውቅም። ካርታ የሰሩም አይቻለሁ አውቃለሁ። የዛሬ 2 ዓመት ካርታውንም ተነጋግረንበታል። ነገር ግን ከዛ በዘለለ የአማራው ብሔርተኛ የሀገር ምስረታን ሊያስብ የሚችል ነገር አይደለም ያለው። አጣብቂኝ ውስጥ የሚገባው ለዛ ነው። ለዚህ ነው ከስሜት ወጥቶ ንቅናቄ ላይ ሳይደርስ confused ሆነ። Speed ኡ ግን የምታውቁት speed ነው። ግራ የገባ የሆነው ለዛ ነው። ድርጅት መፍጠር አልቻለም። Stage ኡ ላይ አልደረሰም። የድርጅት stage ላይ አልደረሰም። የሀገር ምስረታ የለም እዛ ውስጥ። ግን የብሔርተኝነቱ ሄደው ሄደው ሌሎቹ ሀገር ምስረታን ከፈለግን ከኢትዮጵያ ነው አለ እንደውም እንገነጠላለን። የትግራይ ነፃ አውጪ ማኒፌስቶ ትግራይ የምትባል ሀገር፣ ኦሮሚያ ኦነግ ማኒፌስቶ ኦሮሚያ የምትባል ሀገር፣ ሻቢያ ኤርትራ የምትባል ሀገር፣ ያውም የቅኝ ግዛት ትርክት you see። ስለዚህ አማራው ጋር ያለው ትልቁ ችግር በዚህ ደረጃ ስለተቀመጠ ነው። ሌላ ነጥብ እንጨምር። ይሄ ሆኖ ሲያበቃ ሌላው መከራና ሌላው አበሳ ደግሞ አማራው ጋር ወንዘኝነት አለ። አሁን አልተሻገረውም። ወንዘኝነቱ አውራጃዊነት አልተሻገረም። ለዚህ ነው formidable የሆነ የአማራ ብሔርተኝነት መፍጠር ያልቻለው። Still በየትኛው አስኳል ነው ብሔርተኝነቱ መፈጠር ያለበት የሚለው ላይ ውስጥ ለውስጥ ሲታገል ሲዋጋ ታዩታላችሁ። አስኳሉ ማን ነው? ለዚህ ለአማራ ብሔርተኝነት አስኳሉ ማን ነው የሚለው ላይ ለምሳሌ ኦነግን ብታሰሉ አስኳሉ ወለጋ ነበር የነበረው። ሊያከራክር ይችላል። የተለየ argument ያላችሁ ሰዎች ሌላ ጊዜ ልታነሱ ትችላላችሁ። ግን ለኔ ኤርሚያስ ለኦነግ መጀመሪያ ላስቀመጠው አስኳሉ ወለጋ ያለው ነበር አስኳሉ። So እዚህ ጋር ስትመጣ አማራው ጋር ማን ነው አስኳሉ? ውስጥ ለውስጥ ያለው ጦርነት እሱ ነው። በነገራችን ላይ አሁን ቃሉን መጠቀም ቅሬታ ስላላቸው ላልጠቀመው እፈልጋለሁ። ግን squad የሚባለው ነገር ነበረ። ዝርዝር ነገሩ ማንሳት አልፈልግም። ግን የ squad ኡ document የተባለው ላይ እነሱ እንግዲህ አንዳንዶቹ እኛ አይደለም የጻፍነው እከሌ ነው የጻፈው ብለው ለእኔ ሲያነሱልኝ ነበር። ጊዜ ሲመጣ ይመጣሉ። የዚህ የአማራ የጎንደር ልጆች የኛ document አይደለም እከሌ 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 ነው የጻፈው፣ እንደውም አንተ ያነሳኸው እንትና ሳይሆን ሆን ብሎ በጎንደር ስም ነው የጻፉት ብለው የሚጠቅሷቸው ሰዎች አሉ። By the way የሚጠቅሷቸው ሰዎች የጎጃም ሰዎች ናቸው። ይዣቸው እመጣለሁ። ካናዳ ምናምን ያሉ ናቸው፣ የጎንደር ልጆች ናቸው። ያኔ የምታወራው document ነበረ፣ እውነት ነው ሰነዱ። ሰነዱ ግን basically የጻፈው የጎጃም እከሌ የሚባሉት ናቸው የሚል አላቸው። እዛ ላይ ለምንድነው ማነሳ? እዛ ላይ ምን ይላል? ያ ሰነድ ላይ የአማራ ብሔርተኝነት ይፈጠር፣ ከተፈጠረ ግን ይላል አስኳሉ ጎንደር ነው መሆን ያለበት ይላል። ተረዳችሁኝ? ጎንደርን center ያደረገ አስኳል ያደረገ ብሔርተኝነት ማለት ነው። Now ወደ አሁኑ ትግል ስትመጡ ደግሞ ጎጃሙ የአማራ ብሔርተኝነት አስኳል ለመሆን ነው እየሰራ ያለው፣ including እነ ኢንጂነር ማለት ነው። So በጎጃሜነት አስኳል ውስጥ ሊፈጠር የሚችል የአማራ ብሔርተኝነት ማለት ነው። ስለዚህ still ወንዘኝነት፣ አውራጃዊነት የተሻገረው ነገር አይደለም። On the ground ያለው reality እሱ ነው። ማን አሸንፎ ይወጣል አላቅም።
ተስማምቶ ከወጣ እሰየው። ግን basic የሆነው ችግር ከአውራጃዊነት የወጣ አይደለም። የአውራጃዊነት ፍትጊያው እኔ አስኳሉ መሆን አለብኝ የሚለው ፍትጊያ ላይ ነው። ከትናንት ወዲያ የጀርመኑ የፖለቲካ ደብተራ አንድ ነገር ሲናገር ሰማሁት። ብዙ ዝርዝር አልገባም። አብረህ ስታከትፈው ኖረህ ስታቦካው ኖረህ ዛሬ ውስጠ ሚስጥሩን እየዘረገፈው ነው በሚያስደነግጥ መንገድ። በጣም ያስደነግጣል። By the way, it's shocking። እውነት አይደለም ብዬ ልከራከር አልችልም። በዚህ አጋጣሚ አብረው ስለነበረ ጉዳዩ አንድ ነገር ሲያነሳ ግን ሰማሁት። የጀርመኑ ደብተራ ማለት ነው፣ ፖለቲካ ደብተራ፣ የነዘመነ ቀቢ ማለት ነው፣ ቅባት የሰጣቸው የበረሀኞቹ ከሆደ የወጣ አንተ እግዚአብሔር የቀባህ የኢትዮጵያ መሪ ነህ ብለው የነገረው ሰው ማለት ነው። ምን አለ? መከላከያው አለ፣ መከላከያው ቢወጣ ጎጃሜው ከጎንደሬው፣ ጎንደሬው ከወለየውና ከሸዋው ጋር እርስ በራስ ይባላላል። እኛ ያለው ይሄን አይደል? ኃይለ ኢየሱስ መጥቶ የተናገረው ይሄን አይደለም? መከላከያው መውጣት ምናምን አዱ ከበሬ ለመታችሁ ሰዎች፣ አዱ ከበሬ በቃ ተሸንፎ ነው ወድቆ ነው ምናምን ላላችሁ ሰዎች ወደ ህሊናው ሲመለስ ማለት ስለተጣላ ሊሆን ይችላል። መከላከያው ቢወጣ ፋኖ እርስ በራሱ ነው የሚጨራረሰው። ለምንድን ነው ይሄ የመጣው? ለምንድን ነው በዚህ ደረጃ ግምገማ መከላከያው ቢወጣ ይጨራረሳል? ለምንድን ነው የሚጨራረሰው? Because የአማራ ብሔርተኝነት አስኳሉ ላይ still ፍትጊያ አለ። ስለዚህ unique feature አለው ብሎ ኢንጂነር ይልቃል ያነሳቸው ነገሮች ትክክል ናቸው። ግን በደንብ ጎላ ብሎ በዚህ level መወያየት ያስፈልጋል ብዬ ነው የማስበው። ምንም ወደኋላ ወደፊት ምናምን ቢባል የሚያዋጣ አይደለም። Discussion ኑን በዚህ ደረጃ ከፍ ማድረግ፣ big picture የሚባለውን ትልቁ ስዕል ላይ ማንሳት ነው። ከዛ በተረፈ መንግስትን ወደ መጣል ይሄዳል። ምን ልበል? I mean መንግስት መጣል የሌሎቹ የስበት ማዕከል ሆኗል። እሱም በጣም funny ነው። ይሄ መንግስት መለወጥ ፋኖ ቢችል ኖሮ ይለውጥ ነበር። በዚህ ከቀጠለ of course እንደ ግለሰብም አደጋ ውስጥ የሚገቡ ነው ይመስለኝ የፋኖ አመራሮች እንኳን መንግስት ሊለውጡ። እኔ ባለኝ መረጃ በማየው ነገር የአማራ ክልልም አደጋ ላይ ነው የሚወድቁ፣ አመራሮቹም አደጋ ላይ ነው የሚወድቁት። አሜሪካ ቁጭ ብለህ የምትናገረው ነገር አይደለም። በዚህ አጋጣሚ so ይሄን ለጊዜው ልቶ ማለት really ማለት እናንተ መልሱት እስቲ። እውነት ፋኖ መንግስት ይለውጣል? አሁን ፋኖ መንግስት የመለወጥ አቅም አለው? አሁን ኢንጂነር ይልቃል እንደሚናገሩት really አሁን የምናየው እንቅስቃሴ አሁን የደረሰበት ደረጃ የአማራን ትንሣኤ ለማረጋገጥ ከሱ አልፎ መንግስት የመቀየር ቁመና ላይ ነው ያለው? Illusion አይደለም ወይ? እስቲ ራሳችሁን አስተያየት ስጡበት። I know ይሄ አንዳንዱ ብጥብጥን እንትን ያደረገ ስለሆነ አዋ እንደሚል አውቃለሁ። በዚህ አጋጣሚ ይሄ የትግራይ ጽንፈኛው ብሔርተኛ ከነ ደብረ ጽዮን ጋር ያለው ምንም ጥያቄ አዎ እንደሚል አውቃ እዚህ ሮጣችሁ ታያላችሁ፣ አውቃቸዋለሁ እነሱ እንደሚሉ።
ግን ሌሎቻችሁ really መንግስት የመለወጥ አቅም፣ ቁመና፣ ተቀባይነት የሚለው ጥያቄ ማንሳት፣ እዚህ on the right track፣ ፋኖ right track ላይ ነው ወይ ያለው? የስበት ማዕከል ሆኖ ሌሎቹን እየሰበሰበ እየሄደ ነው ወይ ያለው? ትክክለኛ አቅጣጫ ላይ ነው ወይ ያለው? የምንሰማው ነገር ጋዜጠኞች እነሱ ሊያስተባብሉ ይችላሉ። ጋዜጠኞች እኮ የሚጠይቁት ምንድን ነው? አሁን ጀርመን ላይ ቀርቦ ምንድን ነው የተጠየቀው? ነጋሽ መሐመድ ምንድን ነው የጠየቀው? እናንተ እኮ ሰው ትዘርፋላችሁ፣ ትገላላችሁ፣ ምን ትላላችሁ ነው የምትባሉት። ይሄ ነው እኮ ህዝብ ውስጥ ያለው ጥያቄ ነው። Reality ውም እሱ ነው። እርስ በራስ መጋደል፣ ሴት መድፈር፣ ገንዘብ አምጣ ማለት አይደለም እንዴ reality ው? የሚጠየቀው international media ዶቼ ቬሌ international ነው። ዝም ብሎ አይደለም ጋዜጠኛ ያመጣው።
እናንተ በምትቆጣጠሩት ወይም በምትንቀሳቀሱበት አካባቢ በህዝብ ላይ በደል ታደርሳላችሁ። ከብት የወሰዳችሁ እያረዳችሁ ትበላላችሁ። ትንሽ ሳንቲም ያለውን ወገን ገንዘብ ካላመጣህ እያላችሁ ታስራላችሁ፣ ትገርፋላችሁ፣ ትገላላችሁም ይባላል። ከመንግስት ጋር ግንኙነት አላቸው የሚባሉ የሲቪል ባለስልጣናትንም እንደዚሁ ታስራላችሁ፣ ትገላላችሁ ይባላል። ሴቶችንም ትደፍራላችሁ ይባላል። ምንድን ነው የእርስዎ መልስ?
ሁሉም የተነሱ ነገሮች ፈጽሞ ሐሰት ናቸው። ሁሎችም ማነው እውነት አስመስሎ የሚያቀርባቸው ከተባለ ጠላት የሆነው ብልጽግና ስርዓት ነው። ምን ለማድረግ ራሱን ትንሽም ጊዜ ቢሆን ለማቆየት በሚያደርገው መፍጨርጨር ይህን በማስወራት ፋኖን በህዝብ ለማስጠላት፣ ፋኖ ከሌላው ዓለም ጋር የዲፕሎማቲክ ግንኙነት እንዳይኖረው ለማድረግ ታስቦ ነው። እናቴ ተደፈረች፣ የወገኔ ንብረት ወደመ፣ ተዘረፈ፣ ተቃጠለ ብሎ ሊወጣ አይችልም። የአማራውን በደል ብለን ስለወጣን ነው ህይወት የምንገብረው። ስለዚህ ይሄ ፈጽሞ ውሸት ነው። ምናልባት ግድያ ከተባለው ጋር ተያይዞ ከመንግስት ጋር የሚገናኙ በስለላ በካድሬነት እነዚህን የጠላት ወገን ስለሆነ የጠላት ወገን ላይ ማንኛውንም የጠላት ወገን ላይ እርምጃ እንወስዳለን።
ጎጃም ውስጥ በቅርቡ ብዙ ሰዎች ተገድለዋል የሚል ዝርዝር አይቻለሁኝ። ለዚህስ ምንድን ነው አጭር መልስ የሚሰጥ?
ሰከላ ወረዳ ውስጥ፣ ጎጃም ውስጥ ማለት ነው። በሰከላ ወረዳ ውስጥ በአንድ አውደ ውጊያ ከ120 በላይ የጠላት ኃይሎች ተማረኩ። እኛ ሰዎችን ይዘን እየመገብን ሬብን ቡና በየሰዓቱ እየተፈላላቸው እንደ ሰው አስበን እየሰራን ባለንበት ሰዓት እኮ ፋግታ ለኮማ ወረዳ ውስጥ ባስቀመጥንበት ቦታ ላይ ድሮን አንዴና ሁለቴ ሶስት ደጋግሞ በመተኮስ ገድሏቸዋል። ይህን የሚያደርገው ራሱ ብልጽግና ስርዓት ነው። በፍጹም እኛ ዋና መሰረታችን ዋና የትግላችን መዳረሻና ግብ የሚሆነው ነፃነት ነው፣ ፍትህ ነው። ነፃነትን፣ እኩልነትን የትግሉ አከርካሪና ምሰሶ አድርጎ የሚታገል አካል ይሄ ሊያደርግ አይችልም። ስለዚህ ጠላት የሚያስወራው ወሬ ነው፣ የጠላት ፕሮፓጋንዳ ነው። ነገር ግን በፕሮፓጋንዳ በወሬ የምንሸበር ወደኋላ የምንመለስ የምንሸማቀቅ ሰዎች ደግሞ ፈጽመን አይደለም።
ይሄ ነው የሚመልሰው። እንግዲህ at least አንዱን ብቻ እንደው ሌላው ሌላው ይቅር፣ ገንዘብ እንኳን አምጡ አንልም፣ ይሄ የጠላት ወሬ ነው ማለት ገንዘብ እንኳን አምጡ አንልም። እየሰማችሁ ነው አይደል? የጠላት ወሬ ነው፣ የብልጽግና ወሬ ነው እኛ ላይ የሚያወሩት። እኛ በጣም disciplined ነን። ይሄ እንግዲህ የጎጃም ፋኖ የህዝብ ግንኙነት ነው፣ ዶቼ ቬሌ ነው፣ ነጋሽ መሐመድ ነው ያቀረበው። ገንዘብ እንኳን ተውት፣ ይሄ መግደሉ ምናምን ምናምን ተውና ገንዘብ እንኳን አንቀበልም፣ አምጡ አንልም ነው እያለ ያለው። ይሄን እንዴት ነው የምታዩት?
የገቡት ሰዎች መነሻቸው
Hello።
የያዛችሁት ሰው አለ እንዴ?
12 ሰው ይዘናል። መቼ እንዲህ ሌሊት ገብተውኛል ይዘዋል ነበር።
ዛሬ ነው?
እና 12 መምህር ይዘው ወጥተዋል።
Okay፣ እንትን እንዳትሉ፣ እርምጃ እንዳትወስዱባቸው በጣም እንትን እያሉ ስለሆነ ሌላው እንደሚያደርገው ነው ማድረግ። መቀጮ
ነው እንቅጣ ዝም ብለን።
መቀጮ ደህና ደህና አድርጋችሁ ቅጧቸው። ምክንያቱም በጣም ብዙ ቦታ እንደዛ ስለበዛ የ high school ነው።
አይ high school እንኳን አይደለም። High school ደግሞ ይጀመራሉ አሁን ነገ ማታ።
ታስቷል እንዴ ሽንት የጠላት ኃይል?
አዎ፣ ገብተው ነው ያመጧቸው። እንግዲህ ሌሊት ገብተው እዛው ነው ያደሩ ልጆች ደፈጣ ይዘው ከተማ።
እንዲህ አይነት ተግባር ውስጥ የገቡት ሰዎች መነሻቸው
Thank you ለሚዲያው ሰማችሁ አይደል? የተያዙት መምህራኖች ናቸው። 12 መምህራን፣ የአንደኛ ደረጃ መምህራን። ምንድን ነው እያለ ያለው? አስረስ እየተናገረ ያለው ቅጧቸው፣ እንዳትገሏቸው፣ እርምጃ እንዳትወስዱባቸው፣ ቅጧቸው። ምን ቅጣችሁ አለ? ደህና ጠርቀም ያለ ገንዘብ ቅጧቸው። እሺ የት እንሂድ? Okay, just tell አሁን የምትሰው የት እንሂድ? ሌላው ይቅር፣ ከአንደበት የወጣውን ይዘን የት እንሂድ? ተገደሉ አይደል? ከዛ የተወሰኑት አየን አይደል? ስለዚህ ይሄ ነው እየተነሳ ያለው እርስ በራስ ያለው ነገር። ዶቼ ቬለ ላይ የምትሰሙት ይሄ ነው እና አስረስ ባንደበታቸው የሚናገሩት ይሄ ነው። ይሄ ትግል ነው መንግስት የሚለውጠው። ይሄ ትግል ነው ወደ አዲስ ከ100 ዓመት የነበረውን የቁልቁለት ጉዞ ወደ ላይ ያወጣው። የሚሰሙ ጉዶች፣ የሚሰሙ ጆሮ የሚጠልዙ ለመስማት የሚከብዱ ነገሮች ወደ የእንትን ጉዞ ናቸው፣ የአቀበት ጉዞ ናቸው። ይሄ ነው የምትሰሙት። ልጅ ሴት ልጅ አባቷን ከማረከች በኋላ በህዝብ ፊት ገላ ረሽና ጀግና ተብላ በነማርሸት የሚጻፍላት ይሄ ነው ወደ የፊት ጉዞ ያለው። እስቲ እንነጋገር። ይሄ ነው መንግስት የሚቀይረው። ይሄ ነው paradigm ምንድን ነው ስር ነቀል in the right track ብለን ልናወራ የምንችለው። ስለዚህ ያለው ነገር አደገኛ ነው። ከዛስ ይሄ ብቻ አይደለም። ዛሬ እኮ ፋኖ ሄዶ ሄዶ ከማንም ጋር ቢሆን እሰራለሁ፣ ይሄ የጎጃሙን ነው እያነሳ ያሉት። ከሻቢያም ጋር ቢሆን እሰራለሁ፣ ከኤርትራ መንግስትም ጋር ቢሆን እሰራለሁ የሚልበት stage ላይ እኮ ደርሷል። ታዲያ እኔ ህወሓትን ወቅሼ ፋኖ ጋር የጎጃም ፋኖ ጋር ስደርስ እሰየው ልል ነው እንዴ? ለ genocide እየተዘጋጀና እያዘጋጀ ባለበት ይሄ ደግሞ እኮ በአደባባይ ነው፣ በመንግስት international media በዶቼ ቬሌ ላይ ተወጥቶ ነው ከማንም ጋር ቢሆን እንሰራለን የሚሉት። ከኤርትራ መንግስትም ጋር እንቀበላለን፣ ስልጣን ምንድን ነው ስልጠና፣ ገንዘብ፣ የጦር መሳሪያ። ይሄን ላመስግን። ይሄን ካመሰገንኩ እኔ ህወሓትን ልወቅስ አልችልም፣ ደብረጽዮንን ልወቅስ አልችልም። Double standard ነው የሚሆንብኝ። ሻቢያ genocider ልል አልችልም። By the way የአማራ ታጋዮች ከዚህ በኋላ ማቆም አለ። ይሄን የምትደግፉ ሰዎች you have to stop። ሻቢያ genocider ነው ምናምን ምናምን I don't know ብዙ የምትሉ እንደማትሉ ማውቃለሁ፣ ግን ቢያንስ ከትግራይ ጋር የትግራዩ ጨምሮ ማቆም ነው ያለባችሁ። You have to stop unless ዝግጅታችሁ ሌላ አካል ላይ genocide ለመፈጸም ካልሆነ በስተቀር ማለት ነው። ስለዚህ አደባባይ ተወጥቶ ተወጥቶ ምንም ችግር የለውም ከማንም ጋር፣ አንድ ሰሞን ነበረች ከሴጣንም ጋር የሚል ቃል፣ እሱን ነው እየነገራችሁ ያለው።
ስልጠና፣ ገንዘብ፣ ጦር መሳሪያ ከውጭ መንግስት ታገኛላችሁ ይባላል። ለምሳሌ ከኤርትራ እውነት ነው?
ቅድም ጠቅሼዋለሁ። የትኛውንም ብልጽግና ስርዓት ለመጣል በምናደርገው ጉዞ የሚያግዘን አካል ካለ ከኛ ጋር በትይዩ መልኩ የሚንቀሳቀስ ማንኛውም አይደለም ሀገር ቀርቶ የትኛውም ቡድን ጋር አብረን እንሰራለን።
ከመንግስት ጋር አትደራደሩም?
ድርድር በየትኛውም ዓለም ላይ የሚፈለግ ነው። እንደዚህ አይነት በሁለት ተፋላሚዎች መካከል ድርድር አንዱ የችግሩ መቋጫ ሆኖ ያውቃል። ይሄ ዓለም ላይ ብዙ ጊዜ የሚደረግ ጉዳይ ነው። ከብልጽግና ስርዓት ጋር እኛ የማንደራደረው ብልጽግና ስርዓት ለድርድር የማይቀርብ ፈጽሞ የረከሰ ስርዓት ስለሆነ ነው። ለመደራደር የአንተ ቅድመ ሁኔታ ይኖራል፣ የጠላት ቅድመ ሁኔታ ይኖራል። የብልጽግና ስርዓት ግን ምንም አይነት ቅድመ ሁኔታ ውስጥ የምታስቀምጠው አይደለም። ከድርድር በፊት እኮ ገና እኛ ነፍጥ አንስተን ሳንዋጋው ደግመን ደጋግመን ጠይቀናል። በፓርላማ ጠይቀናል። ፓርላማ ላይ ጥያቄ የሚያነሱት የፓርላማ አባላት ዓለም አቀፉ ሕግ በመሻር ታስረዋል። ሲቪክ ማህበራትን አደራጅተን ጠይቀናል፣ አልሆነም። ጠይቀን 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 እጅግ ብዙ ጊዜ ደክመን ሞክረን ሞክረን ያልሆነ ስራ ስለሆነ ሊያዋጣ የሚችለው ብቸኛው መፍትሄ ነፍጥ እንደሆነ አምነን ስለተነሳን ብልጽግና ስርዓት በፍጹም ለድርድር ባይሆን ነው። ለምን criteria ውን አያሟላም? የራሱን ወገን የሚበላ ሁለበል የሆነ ከምች ይሄ ጅምላ ገዳይ ስለሆነ ከጅምላ ገዳይ ጋር ስለምተዳደረው ነገር የለም። ጅምላ ገዳይነቱ ከአማራው ጋር ብቻ አይደለም። ኦሮሞውንም፣ ጉምዙንም፣ ጋምቤላውንም፣ ወላይታውንም፣ ጋሞውንም፣ ትግራውንም ይበላል። የማይበላው የለውም። ሁሉ ሁለበል ነው። ስለዚህ ከሁለበል ስርዓት ጋር የምታደርገው ድርድር ምን ልታተርፍ ነው ነው?
ውጭ ያሉ ደጋፊዎቻችሁ ብዙ ጊዜ ከዚህ በፊትም የእርስዎን
እንግዲህ እየሰማችሁ ነው። Number one፣ ከማንም ጋር ቢሆን፣ ከሻቢያም ጋር ቢሆን፣ ከኤርትራም ጋር ቢሆን ለስልጠናም ለጦር መሳሪያም ለገንዘብም እናደርጋለን ነው። በደንብ ስሙ። ኤርትራ ጋር መስራት ነውር ነው ወይ ላላችሁ፣ የነውር ነውር ነው። የነውር ብቻ ሳይሆን ወንጀል ነው። ከወንጀል ብቻ ሳይሆን ቀጣይ ሊመጣ የሚችል genocide ነው። Genocide ነው። Okay፣ genocide ነው። ደግመዋለሁ። ቃሉ ሲደጋገም down እያደረገ እንደሆነ ስለሚገባኝ ብዙ ብቀንሰው ደስ ይለኛል ይሄን ቃል ብዬ ነው። ግን የሆነን አካል እንደ ማህበረሰብ target ካረክ ግባና ከሻቢያ ጋር ስራ። እኔም ማምነው እሱን ነው። ስለዚህ የጎጃም ፋኖ ህዝብ ግንኙነት ኃላፊው እየተናገረ ያለው ከሻቢያም ጋር ቢሆን ስልጠናም ገንዘብም እንወስዳለን ሲል ከባዶ የመነጨ አይደለም። ይህ ብቻ አይደለም ጓዶች፣ ድርድር የሚባል ነገር ሻቢያ ጋር ከገባህ እንደ ቅድመ ሁኔታ ነው የሚያስቀምጥብህ። በነገራችን ላይ የሰው አጀንዳ ተረካቢ ትሆናለህ። ከዚህ በኋላ የጎጃም ፋኖ የሻቢያ አጀንዳ ጉዳይ አስፈጻሚ ነው የሚሆነው። So የአማራ ህዝብን አጀንዳ ይናጠብና የሻቢያ አጀንዳ አስፈጻሚ ይሆናል። So የሻቢያ አጀንዳ ሲሆን እንደሚሆነው ድርድር የሚባል ነገር የለም ነው የሚለው። ድርድር የሚባል አይሰራም ነው የሚልህ። Because ሻቢያ ያ ነው። ከብልጽግና ያኔ የትግራይ ጦርነት የተጣላው በድርድሩ አይደል እንዴ? Short memory ካልሆንም በስተቀር ለምን ድርድር ይመጣል አይደል እንዴ ጸቡ? ስለዚህ የሻቢያ ተላላኪ መልእክት ወሳጅ ሆነው ይመጣሉ። በተግባርም እያየን ያለነው ይሄን ነው ሊሆን የሚችለው። የራሳቸው መወሰን አይችሉም ከዛ በኋላ። ይሄን ደግሞ በዶቼ ቬሌ ነው እየተናገሩት ያሉት። በጀርመን ድምፅ ነው እየተናገሩ ያሉት። በጀርመንኛ የሚተረጎም፣ በእንግሊዘኛ የሚተረጎም፣ በፈረንሳይኛ የሚተረጎም፣ ከዛ ለ policy maker ኦቹ የሚሰጥ፣ ሲሰጥ ደግሞ ሲያነቡት እንዴ ፋኖ የሚባለው አካል ጎጃም ላይ ያለው አልደራደርም ብለዋል። It's not የኢትዮጵያ ውስጥ ያለ ዩቲዩብ ወይ የምናምን የመንግስት ሚዲያ አይደለም እኮ፣ international media ነው። Monitor የሚደረግ ሚዲያ ነው። ዓለም አቀፍ ተቋሙ አልደራደርም እያልክ do you think አንተ ጎን የሚቆም ይመስልሃል? እንዲህ አይነት እንኳን ፖለቲካን አርቆ የማየት ችግር ያለባቸው አካላቶች ናቸው። ይሄ የሆነው ግን ሌላ አይደለም፣ seeker ከእንትኑ seek ስላደረጉ ነው። አጀንዳ ስለተቀበሉ የባንዳነት ሚና እየተጫወቱ ስለሆነ ነው። ያንን ነው የምንመለከተው።
ባልደረቦች ስናነጋግር የሚሳደቡ አሉ። ነገር ግን መጠየቅ አለብን። ሰላማዊ መፍትሄ ካልመጣ፣ ለሰላማዊ መፍትሄ ዝግጁ ካልሆናችሁ እናንተ የአዲስ አበባ መንግስት እንደሚለው ጃዊሶች ናችሁ ማለት ነው። ጃዊሳ ነው የሚላችሁ።
ጃዊሳ እኮ ጠላትን እኮ የትኛውን ስድብ መርጦ መሳደብ ይቻላል። እኛ እኮ ከዚህ ከንግግር ከቃላዊ ነገር አልፈን እሳት የሚተፋ መሳሪያ የታቆስ ያለ ሰዎች ነን። ጃዊሳዎች አይደለንም እኛ። ነገር ግን ደግሞ ጠላትን ይሄ ሁለበልል የሆነ ስርዓትን ግን የትኛውም ነገር አድርገን እንገላለን፣ እናጠፋለን። የምናጠፋው ሁለበል ስለሆነ ነው፣ የማይመርጥ ስለሆነ ነው፣ መወገድ ያለበት ስራ ስለሆነ ነው። እኛ በነገራችን ላይ አንዱ የማንደራደርበት ሌላኛው ምክንያት እኮ እያሸነፍን እንጂ እየተሸነፍን ስላልሆነ ነው። ከወደቀና ከተሸነፈ ከሞተ ጠላት ጋር የምናደርገው ድርድር የለም። ሙቷል፣ አብቅቷል፣ ጨርሷል። ከቀበሌ ጀምሮ የወረዳ የዞን መዋቅሩን አፍርሷል። ምናልባት እኛ በምንታገልበት ቀጠና ጎጃምም፣ ወሎም፣ ሸዋም ጎንደርም ሊኖር የሚችለው የሀገር መከላከያ ተብዬው ሰራዊት ይኖራል። በአይነት ከነፍስ ወከፍ እስከ ሜካናይዝድ እስከ አየር ኃይሉ ድረስ ወታደር ኖሮ ማለት ግን መንግስት መንግስት ሆኖ እየሰራ ነው ማለት አይደለም። ብልጽግና አሁን ላይ ራሱ የሚዘውረው የላከው ገዳይ ቡድን ሰብል የሚያቃጥል፣ ቤት የሚያቃጥል፣ የሚያወድም፣ ሴት እህቶቻችንን እናቶቻችንን የሚደፍር ሰራዊት ልኳል። አዎ ይሄ ገዳይ ቡድኑ አለ። ገዳይ ቡድኑ ግን መንግስት ሆኖ እየሰራ ነው ብሎ ማሳያ ሊሆን አይችልም።
ዓለም አቀፍ መንግስታት፣ ሀያላን መንግስታትና ዓለም አቀፍ ድርጅቶች፣ የተባበሩት መንግስታት፣ የአውሮፓ ህብረት እንደዚህ
በደንብ ስሙ እዚህ ጋር እንዴት አድርጎ ዓለም አቀፍ መንግስታት ተቋማት ignore አድርገዋቸዋል። የትግራይ ጊዜ የምታስታውሱት ነው። የጸጥታው ምክር ቤት ራሱ ስንት ጊዜ እንደተሰበሰበ፣ አንድ ቀን አልተሰበሰበም የጸጥታው ምክር ቤት። ለምን? ስለ አማራ ጉዳይ የሚወራ ትሰማላችሁ። ለምን? አሜሪካን ሀገር issue ነው። አሁን ለምንድን ነው የሆነው? ይሄ ነው point ኡ። በደንብ ማገናዘብ የሚያስፈልገው እሱ ነው። በደንብ የአማራ ልጆች፣ የአማራ ብሔርተኞች ራሳችሁ እንድትጠይቁ ነው እኔ እየነገርኳቸው። የትግራይ ብሔርተኞች ብዙ አስተያየት ባሰጡ ደስ ይለኛል ስለማውቃችሁ። እዚህ የትግራይ ብሔርተኛ ሆናችሁ አማራው መበጥበጥ፣ አማራው በጦርነት ውስጥ መቆየት አለበት የምትሉ ስለማቅ እና ስለምናውቃችሁ please እዚህ ላይ ቢያንስ ተቆጠቡ። ግድ የላችሁም፣ እዚህ ላይ ተቆጠቡ። ትግራይ ሰላም ሆና አማራ ይበጥበጥ የሚለውን ፕሮጀክታችሁን እናውቀዋለን፣ እናውቀዋለን። እሱ so እዚህ ይሄ ጅላንፎ አማራ አግኝቻለሁ፣ ስለዚህ በዛ በጅላንፎ ላይ ልጫወትበት then እሱ ከተደቆሰ በኋላ እኔ የምፈልገውን ነገር ወስዳለሁ። ይሄ ፕሮጀክታችሁ ነው፣ እናውቀዋለን ፕሮጀክታችሁ። Please please ስለምናቅ እናንተ ተቆጠቡ ከዚህ። እኔ የተናገርኩ ያለሁት አሁን ለአማራ ብሔርተኛው እያነሳ ያለሁት፣ so ምልከው message ለዛ ለአማራ ብሔርተኛው በትጥቅ ትግል ለሚያምነው ነው እየላኩ ያለሁት። ስለዚህ ቢያንስ እዚህ ላይ እንደ ቁጥብ ሁኑ። በቃ ስለ አውቃችኋለሁ፣ እኔም አውቃችኋለሁ፣ ህዝብም ያውቃችኋል፣ ሁሉም ሰው ያውቃችኋል። So የእናንተ አስተያየት አይደለም እየፈለግኩ ያለሁት። የአማራው ህዝብ ግን እንደ ህዝብ፣ የአማራ ብሔርተኛው እንደ ብሔርተኛ ምንድን ነው ብሎ ራሱን እንዲጠይቅ ማለት ነው። አላማው ይሄ ነው። ፕሮግራም የትግራይ ስራ የትግራይ ላይ focus አድርጋለሁ። So እዚህ መታችሁ የእርጎ ዝንብ አትሁኑ please። ይሄ ዝም ብሎ የእርጎ ዝንብና ጣልቃ መግባት ጥሩ ስላልሆነ ማለት ነው።
የመሳሰሉ ብዙም ትኩረት አልሰጡትም ለእናንተ ለፋኖ ትግል ወይም አማራ ክልል ላለው ችግር ይባላል። የእርስዎ ግምገማ ምንድን ነው?
ብዙም ትኩረት አልሰጡት ማለት አይደለም። ትኩረት ሰጠሁት፣ ትግላችን ፍሬ አፍርቶ ትኩረት እያገኘ ነው። ያን ደግሞ የግድ እንዲጽፉት አይፈለግም፣ የግድ እንዲናገሩት አይፈለግም። የፋኖ ትግል አሁን ላይ በዓለም አቀፉ ማህበረሰብ ዘንዳ ተጽዕኖ ፈጣሪ ነው። በእያንዳንዱ ቀን ጀብዷችን የሚነገር፣ የምንሰራው ተጋድሎ፣ የምናደርገው ትንቅንቅ፣ ጠላትን ስንማርከው የምናደርገው መማረክ ሁሉ በዓለም አቀፉ ማህበረሰብ ዘንድ ትኩረት አግኝቶ እየተነገረ ነው። ትኩረት አልሰጡትም ብሎ የሚል ራሱ መንግስት ሊሆን ይችላል፣ ብልጽግና ስርዓት ማለት ነው። ትኩረት ግን እየሰጡት ነው።
ፋኖ
ይሄ ነው እውነቱ። ራሳችሁን ጠይቁ። ለምንድን ነው international community ው ignore ያደረገን ብላችሁ ጠይቁ። እንደዚህ አይነት አቋም ይዘህ ነው international community ው የሚቀርብህ? አልደራደርም ምናምን እያልክ ነው የሚቀርብህ? በምን በምን መመዘኛ ነው የሚቀርብህ? By the way አልደራደርም ከመሸነፍ የሚወለድ ነው። አሁን ብዙ understand ያላረጉት ድርድር የማሸነፍ ውጤት ነው። በነገራችን እደራደራለሁ የሚል አካል በአብዛኛው በትክክለኛ ቁመና ላይ ሲቆም፣ አሸናፊነት ቁመና ላይ ሲቆም ነው እሺ የሚለው፣ because በሱ term ና በሱ condition ስለሚሆን ድርድሩ ማለት ነው። አልደራደርም ስትል ግን አንደኛ ከ logic ኡ ነው የምትወጣው፣ ከ logic ኡ። ሁለተኛ በቃ ጥሩ ጥሩ ደረጃ ላይ አይደለህም ያለው ማለት ነው። Actually ማን ነው የሚደራደር? አሁን ድርድር እሺ ቢባል ከየት ነው? ከጎጃሙ ነው የምታመጣው? ከጎንደሩ ነው? ከወሎ ነው? ከሸዋው ነው? የእስክንድር ነው? የዘመነ ነው? ማንም የሚመጣው? እሱም እኮ ችግር ነው። ስለዚህ ድርድርን ቁመና፣ ያንተ ቁመና matter ያደርጋል ለድርድር። ይሄንንም በደንብ ማሰብ ይጠይቃል። So ስለ ፋኖ የምትለው የአማራው ኃይል አሸናፊ ከሆነ እና እያሸነፈ ከመጣ መጠየቅ ያለበት የድርድር ጥያቄ ነው ማቅረብ ያለበት።
በነገራችን ላይ ይሄ ነው እንትኑ፣ እሱ ነው ሳይንሱ። የገባቸው እነ ደብረጽዮን የዛኔ ምን አለ? አሁን ሲወቃቀሱ ስሙ። ደብረጽዮንና ጀነራል ጻድቃን የሚወቃቀሱት ምንድን ነው? ቢያንስ የዛኔ I think ያው ራሱን ከተተ እንጂ ማን ነው ዶክተር ደብረጽዮን ምን አለ? እኛ እኮ ደብረ ሲና ስንደርስ እንደራደር ብለን ነበር አለ። ማን? ዶክተር ደብረጽዮን። ከዛስ ቀጠል አደረገና እኛ ደብረ ሲና ስንደርስ እንደራደር ስንል ጀነራል ጻድቃን ወጣና የምን ድርድር፣ ጦርነቱ እኮ አልቋል አለ። ደፈደፈበት ጀነራል ጻድቃን ላይ። ለምን ይመስላችኋል? Of course ልክ ነው። ጀነራል ጻድቃን ወጥቶ ጦርነቱ አልቋል ብሏል። አልቋል ብሏል። እውነት ነው። ግን ዶክተር ደብረጽዮንም ጦርነቱ አልቋል ብሏል፣ አውጇል። እሱም የእሱን ደበቃትና ሳይንሱን ለመጫወት በአሸናፊነት የበላይነት በያዝንበት ወቅት ድርድር ያስፈልጋል ብለን ስንናገር ጻድቃን የደፈቀው የምን ድርድር ነው አለ። ጦርነቱ አልቋል አለ። ከማን ጋር እንደራደር አለ። አያችሁ፣ centralized leadership ሲኖር ሀሳብ ልዩነት እንኳን ሲኖር እንዴት እንደሚናገሩ። ዛሬስ ዶቼ ቬሌ ላይ ወጥተህ፣ የጀርመን ድምፅ ላይ ወጥተህ የምን ድርድር ስትል ዓለም አቀፍ community ው እንዴት ነው የሚሰማህ? ምንድን ነው የሚሰማህ? ይሄ ነው ያለው ሳይንስ። ስለዚህ እኔ የፋኖ ጀግንነት አይደለም የሚነገረው። በደንብ በደንብ understand ማድረግ አለባችሁ። ጀግንነት by the way መደራደር ነው። ጀግና ነው የሚደራደረው። Confidence ያለው ነው የሚደራደረው። እውነተኛ የህዝብ ጥያቄ ይዣለሁ የሚል ነው የሚደራደረው። የህዝብ ውግንና አለኝ የሚል ነው የሚደራደረው። ማህበራዊ መሰረት አለኝ የሚል ነው የሚደራደረው። ስለዚህ አንዳንዶቹ heroism ያደርጉላችሁ የጀግንነት ፋኖ እንዴት ጀግና ሆኖ ለምን ይደራደራል ምናምን የሚሏችሁ ሊያስበሏችሁ ነው። ይሄ ነው እውነቱ። ሊያስቀረጥፏችሁ ነው። ዘላለም እድሜ ልካችሁን በጦርነት ውስጥ እንድትዳክሩ ስለሚፈልጉ ነው። ስለዚህ በአንድ በኩል አለመደራደር የጀግንነት ምልክት አይደለም፣ የማሸነፍ ምልክት ነው። ድርድርን ማሰብ ማለት concept ኡም principle ኡ ምኑም እሱ ነው፣ ገልብጠህ ካላነበብክ በስተቀር። So አንደኛው ይሄ በደንብ በደንብ መታየት ያለበት ይመስል። ሁለተኛ እኔ አንዳንድ ሚስጥር ማውጣት አልፈልግም። እዛው ጎጃም ውስጥ ግን አንዱ ክርክር የድርድር ክርክር እንዳለ አውቃለሁ። ከዚህ በላይ መናገር አልፈልግም። እዛው ጎጃም ውስጥ የመድርድር ሀሳብ እንዳለ አውቃለሁ። ይበቃል። ከዛ በላይ መሄድ አልፈልግም። Spoiler መሆን አልፈልግም። ስለዚህ ያ ሀሳብ መተህ ልትመታው ከሆነ አላቅም። አሁን ጀነራል ጻድቃን አረገ ብሎ ዶክተር ደብረጽዮን እንደከሰሰው ከሆነ አላቅም። እስከሚገባኝና እስከማውቀው እስካለኝ ሚጢጢ information ግን የመደራደር ስሜት ፍላጎት አለ። እንደውም እምቢ አለን አስቸገረን የተባለው ፌዴራል መንግስቱ ነው። እርፍ በሉት። ይሄ ነው ያለው እውነት። ፌዴራል መንግስቱ እምቢ አለ፣ እዛው አማራ ክልል ጨርሶ አለ፣ በእኔ level አትመጥኑም አለ። እኔ የማውቀው ይሄንን ነው። ኃይለ ኢየሱስ የሚያውቀው ይሄንን ነው። እኔን ልተውና ስለተናገረው እኔ ሚዲያ ላይ መጥቶ፣ ስለዚህ እምቢታ ያለው ፌዴራል መንግስቱ ጋር ነው። የምንገፋውም ደግሞ ፌዴራል መንግስቱ አዋጣህም ብለን የምንገፋው ስለተሸነፈ አይደለም፣ መግቢያ ቀዳዳ ስላጣ አይደለም። An indication እኮ ዛሬ ያያችሁት በዓል የመስቀል የጥምቀት በዓል በቂ በቂ ማሳያ እኮ ነው። በቂ ከመጠን በላይ በቂ ማሳያ ነው። በነገራችን ደረታቸውን ነፍተው ቢናገሩ በቂ ማሳያ ነው። እኔ ለእኛ ግን በቂ አይደለም ብለን ስለምናምን ጎንደር አይታችኋል፣ ባህር ዳር አይታችኋል፣ ላሊበላ አይታችኋል፣ ሌሎች ሌሎች ቦታ የተከበረው በዓል ምንድን ነው የሚያሳየው? ወጣቱ ጫካ ነው እንዲ ያለው የሚያሳየው። ስለዚህ ፌዴራል መንግስቱ ነው እያስቸገረ ያለው እንጂ የጎጃም ፋኖ አይደለም። ይህን እወቁት። ህዝቡም እንዲያውቅ ነው እየተናገርኩ ያለው። እና አንዳንዴ deceive የሆነ information ባትሰጡ ጥሩ ነው። ውስጣችሁ ያለ ክርክር፣ ጭቅጭቅ እንዳለ አውቃለሁ። ቅድም እንዳልኩት እንደ ጀነራል ጻድቃንና እንደ ዶክተር ደብረጽዮን እርስ በራስ መመታታት እንዳለ አውቃለሁ። ከዛ በኋላ ድርድር የሚጠይቁትን ሰዎች ያው ብአዴን ናቸው ድሮም ቢሆን ያው ይሄ እንትን ያለው ምንድነው ስሙ ጀርመን ያለው ደብተራ ፖለቲከኛ እሱን አይደል እያለ ከሌ እነ ከሌ እነ ከሌ ብአዴን ስለሆኑ ነው እና አስረስ ብአዴኖች ናቸው አይደል እንዴ የተጀመረው ፕሮጀክት? ምንድነው? ጀርመን ሄዳችሁት የተሰበሰባችሁት ምንድን ነው? እነ ከሌ እነ ከሌ እንበል እንዴ? የድርድር ሀሳብ አይደል ስታነሰው የነበረው? ስለዚህ እኛ ትኩረት የምናደርገው እየተጨቃጨቅንም ያለነው ፌዴራል መንግስቱን ነው እየተጨቃጨቅን ያለነው። እናንተ ግን ወጥታችሁ አትዋሹ፣ አትዋሹ። ፌዴራል መንግስቱ አቃለ የምታየውን ምንም አያመጡ የምትለውን የ10 ሰውም presence ይኖራቸው ለህዝቡም ክብር ሲባል ፕሪቶሪያ እንደሄድከው፣ ዛንዚባር እንደሄድከው፣ ታንዛኒያ እንደሄድከው መሄድ አለብህ ብለን የምንከራከረው ፌዴራል መንግስቱ የምንጨቀጭቀው ከእናንተ እያሸነፋችሁ ስለመጣችሁ አይደለም፣ አይደለም። የጋራ አሸናፊነት ስለምንፈልግ ነው። Win win ስለምንፈልግ ነው። ዛሬ ጎንደር ያያችሁት ነገር ምን አሁን ከዚህ በኋላ ጎንደር do you think የጎንደር እና ሌላው አብሮ ይሰለፋል? Really የምታዩት ነገር ያ ነው የሚያሳየው ባህሪ ጠባዩ ያ ነው። ስለዚህ አንዳንዴ ነገሮችን በደንብ አድርጎ ማየት ያስፈልጋል ብዬ አምናለሁ። ከዛ በተረፈ።